አጥንቱን ያንኑ በጨርቅ ተጠጋግሞ አፈሩ ገብቶልኛል። ሌላ ምን ይላሉ?
ወጣቶች እኛ ቤተሰብ ኑሮ አንስተን ቀብረን ብዙ ያልተቀበሩ ወጣቶች አሉ። በየሜዳው የቀሩ ስንት አለ፣ እየታረዱ የተጣሉ። የእኛስ ህዝብ አይቷቸው አንስተናል። በመላው በወልዲያ ህዝብ ላይ ቀብረናል። በቃ ይብቃ፣ ይብቃ። በእኛ በወጣቱ አይለቅ። እኛ እኮ ሴት የለ ወንድ የለ።
የተፈጠረው ነገር እስኪ ከስሙ ጀምሮ የተፈጠረው ጭካኔ።
ፈትሻለሁ። እንግዲህ ተፈጠረው
ስምሽን ንገሪኝ።
ስሜ ስያማር እባላለሁ። አሁን ማታ ነው ወጣ ብሎ ሄደ። አድርጎ አድርገው ያው ተጫውተውበታል። አካል የለውም፣ ሁለመናው ተዝርግፍግፍ ብሏል። ምንም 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 የለውም። በእንትን ተጠፍሮ ነው እንትን የተቀበረው አፈር። አምስት ስድስት ተጫውተውበታል። በይህም ለቀውበታል፣ በይህም ውስጥ እቃው ወጥቷል። ምን እነግራችኋለሁ? እንዲህ አድርገው አማታው እንትን ሰዓት ነው፣ ሰው ገና ተሰታተረ። እንዲህ አድርገው ገደሉት። አጥንቱን ያንኑ በጨርቅ ተጠጋግሞ አፈሩ ገብቶልኛል። ሌላ ምን ይላሉ? ያለ ሀገር ያለ እጁ ነው። የእሷም የበትርም የጥይትም አንድም ይበቃዋል። ምትም ያህል ስንት ስንት የተተኮሰ ስንት የተንደቀደቀበት እሱ አካል የቀረው የለም። በዚህ በዚህ ይሄም ብስቅ ነው፣ ይሄም ብስቅ ነው። በዚህ ለቀውበታል በቅንጡ። ምንም የእሱ አምጃር የለውም። የእሱ አካል እየደረሰ ነው። ማታ ጋር ሰው አልተሰተረም፣ ምን አላለ አልገባም። ወጣ ገባ አለ አዲ ለቀሙት።
መቼ ነው እንደዚህ የሆነው? ቀኑ መቼ ነው?
ሮብ ማታ ገደሉት። ሮብ በሀገር ጣጣታ ተነሳ። ሐሙስ ቀበሩት።
አርብ የኛ ኃይል ገባ፣ መከላከያ ገባ።
አዎ።
ቅዳሜ ነው?
ቅዳሜ ገባ።
ቅዳሜ ገባ። የድርጊቱ አፈጻጸም እንዴት ነበረ? የት አግኝቶት ነው?
ድርጅቷ ያለው እዚህ ጋድ ታዋቂ ነው። ገደሉት። እዚያ
ምን ሲያደርግ አግኝቶት ነው?
የሆነው እንግዲህ ያገኙት አብረውት የነበሩት ግማሻቸውን አንበረከኩ፣ ግማሻቸውን አንበረከኩ። ቁሙ ተቀመጡ ሲሉ እሱን እንፈልግሃለን ይዘን እንሄዳለን አንተ ትፈለጋለህ ሲሉ እኔስ ገንዘብ እንደሆነ ይዞ ነበረ እንዲያገድ ያለ ይሸጥ ነበረ። እኔ ውስጥ ነው እኔንም የያዘኝ እሱ ነው። እኔው ጋር ነው ያለው። ይኸው ሚስትም እንትን አልያዘም፣ እኔ ጋር ነው ያለው። ኧረ ገንዘብ ከፈለጋችሁ እንኩ ገንዘብ ያውላችሁ አላቸው። አገዳ ሽጦ ነበር። ገንዘብ አንፈልግም ትሄዳለህ አሉ። አልሄድም አለ። ያው መሞቱን ስላወቁ ይኸው ልሙት ብሎ ሞተ እንጂ ሌላ የሰራው ነገር ሌላ ስራ የሄደ ነገር የለም። አገዳ ሲሸጥ ነው። አሁን እዚያ ላይ እኛ እንዴተኛ ቀረነ ተንበርከኩ ተብለን ቆይ ወደ እሱ ሲተኩሱ እኛ ተለመድምደን ተኝተን ቆይ ሲለቁ ነው ያልነው አሉ። አገሩ በክተቴ ወጥቷል። አወዲያ እኔም እዚሁ ነበርኩኝ። የጊዜው ጥይት ተተኮሰ። ምን ያባቴ ይብቃኝ እኔ ጉድ ይሆናል ወጥቶ ሄዷል። አልመጣም ይሄ መናጢ ብዬ እዚህ ወጥቼ በሯ ስደርስ ሞተልሽ ብሎ ሬሳው መጣልኝ።
ከእርስዎ ልጆች ተንበርክከው የነበሩት ጉዳት አድርሶባቸዋል ወይስ ተርፈዋል?
አልተጎዱም።
ለቀቋቸው?
የተጎዳው የኔ ልጅ ብቻ ነው። ያው አጠመዱ። ከዚያው እና እንደ ተንበረከኩ አንተ መንገድ ትቀጥላለህ ሲሉት ያው መሞቱን ሲላወቀው እኔ መንገድ አልቀጥልም ብር አላችሁ ብር አለ ሲላቸው ይህን መሀል ነው ብሎ ገደሉ። ያው ወዲያው ለመግደል ያችንን ብሪቱንም ያችን የሸጣት ለመክፈት ነው። ይሄን ነው እንጂ ሌላ ነገር ውጣ ውረድ ብሎ ወይ ሌላ የሄደባቸው ውጣ ውረድ ብሎ ወይ እንትን ያለው ነገር የለም። እንግዲህ ሟሟቱ ይሄ ነው። ማጣብቶ ወጥቶ ሀይ ያችኑ ያገዳ እንትን ዘግቼ እመጣለሁ ብሎ ነው የወጣው። አወጣጡም ሲወጣ
ስለዚህ ትክክለኛ የገደሉበት መንስኤ ምክንያቱ ማለት ነው ገንዘብ አንጣ በሚል ነው።
ገንዘብ አንጣ ይሆን እንግዲህ እንኩ ገንዘብ ሲላቸው ያው አዞሩ አገሩም በእንትን ያው ተወረርነ ሲል ጥሩ እንትንም ያለው እንትን እየተንጧጧ እንትን የወረደባቸው ጊዜና በጎምጃ እንዴት ተወከሉ። እሱን መጀመሪያ እሱን አስገደሉ። የተንበረከኩትን አልገደሉም። የተንበረከኩትን አንበርክከው አንተ መንገድ ትቀጥላለህ አሉት አሉ። እንግዲህ ለይተው ምን ይመስላል ይሄ? ወይ አፍላቂያ የለው ወይ አልተናገራቸው። እንግዲህ መቼም ማሩ አልማሩኝ እንኩ ገንዘብ እያላቸው የያዘውን እንኩ እያላቸው ነው አሉ ገደሉት።
ወይ ቀርቤ አላየሁም። ያው ሬሳው ያው ተነሳ መጣ። እንግዲህ ስቀጥል እዚች ስደርስ ሱቋ ስደርስ ሬሳው እንትን ሞቶላችሁ ወዲያው ተቀጣጥሎ ሬሳው መጣ። የሰውም አካሄድ መቼም አለ ውስጥ ዕቃ የለ ምን የለ ምንም የምነግርህ ነገር የለም። ይህንን በጣም በጣም እንዲህ ሰው ምን ተፈጠረ?
እና እኛ የምንለው በእኛ ቢበቃ ሞት ይብቃ። ለአሁን ለቀረው ህዝብ ደግሞ ሰላም ቢወርድልን ይበቃል። እንግዲህ እኛ ብዙ ወጣቶች እኛ ቤተሰብ ኑሮ አንስተን ቀብረን ብዙ ያልተቀበሩ ወጣቶች አሉ። በየሜዳው የቀሩ ስንት አለ እየታረዱ የተጣሉ። የእኛስ ህዝብ አይቷቸው አንስተናል። በመላው በወልዲያ ህዝብ ላይ ቀብረናል። በቃ ይብቃ ይብቃ። በእኛ በወጣቱ አይለቅ። እኛ እኮ ሴት የለ ወንድ የለ ለመውጣት ተሰቅቀናል፣ እየተፈተሽን ብር ይዘን ለመውጣት እኮ በፓንታችን ይዘን ገበያ የምንወጣው ይበቃናል። እና አሁን የምለው እኔ እነዚህ አረመኔዎች ተይዘው ለዓለም ህዝብ ቀርበው ፍርዳቸውን እንዲያገኙ ነው። ፍርዳቸውን ያገኙ። ስንቱን ወጣት ነው በእንዲሁ በከንቱ ያስቀሩት። ይህ ልጅዮ ለፍቶ አዳሪ ነው፣ እናቱን ጠዋሪ ነው። በቤትም ዘግቶላት የሚዘጋላት የሚከፍትላት እሱ ነው። እኛ ሁላችንም ባለትዳር ነን፣ ባለ ልጆች ነን። የምንኖረው እየብቻችን ነው። እሷ አሁን ይቺ ባልቴት ማን አላት ከጎኑ? ስንቱ እናት ነው ያለቀሰው። በየቦታው እኮ ብትገባ ብዙ እናቶች አልቅሰዋል። እና ይብቃ በኛ ነው የምንለው። አሁን ለህግ ይቅረቡ፣ በዓለም ፊት ይቅረቡ። እናቶች አልቅሰናል አንቅር። ለምን እና ይህን የምለው በቃ የማስተላልፈው መልዕክት ይሄን ነው ለሞላው የኢትዮጵያ ሕዝብ በቃ